ዓመታት ያልተደረገ ነገር የለም። የመንቀሳቀስ መብት ተገድበዋል። ማንኛውም ዜጋ በአገሪቱን ተንቀሳቅሶ ሀብት የማፍራት መብቱ ተገድበዋል። መንገድ ማንኛውም የመንደር ጎረምሳ እየተነሳ መንገድ ሲዘጋ ቆይተዋል። ለዚህ መንግስት ሕግን ሲያስከብር አልታየም።
ዜጎች በትግል ያገኙት ህገ መንግስታዊ መብት ለማስቀጠል የኢትዮጵያ ብሔር ብሔረሰቦችና ህዝቦች በጋራ በመሆን መብታቸውን ሊያስከብሩ ይገባል ሲሉም አክለዋል።
የኢትዮጵያ ሕዝብ ሀገሩን ለማዳን መቆም አለበት። ከዲሞክራሲ ኃይሎች ጋር መሰለፍ መቻል አለበት። ድምፁን ማሰማት መቻል አለበት። የሚደርስበትን ጭቆና እስከ መቼ ነው የሚችለው? እስከ መቼ ነው የሚታገሰው? ማን በታገለለትስ ነፃ ይወጣል? ራሱ ካልታገለ። ልክ እንደ በፊት የኢትዮጵያ ሕዝብ መንቃት አለበት። ወዴት አቅጣጫ ሀገሩ እየሄደች እንደሆነ ማስተዋል መቻል አለበት።
በአምባገነኑ የደርግ ስርዓት ሆነ ከዚያ በፊት የኢትዮጵያ ብሔር ብሔረሰቦችና ህዝቦች በአንዲት አህዳዊት ኢትዮጵያ ተጠልለው ቋንቋቸው ሆነ ባህላቸው ከዚያ አልፎም የተፈጥሮ ሀብቶቻቸው በፍትሐዊነትና በእኩልነት ሳይጠቀሙ አንዱ ከላይ ሌላኛው ከታች ሆኖ ዘመናት እንደተሻገሩ የአደባባይ ሀቅ ነው። ለዚህም ነው ህዝባዊ ወያነ ሓርነት ትግራይን ጨምሮ ጭቁን የኢትዮጵያ ህዝቦች ስርዓቱን ለመገርሰስና እንዲሁም የዘመናት ጥያቄዎቻቸውን ለማስመለስ የትጥቅ ትግልን የተቀላቀሉት። ሁሉም የህብረተሰብ ክፍል ተሳታፊ በሆነበት የትግል ሂደቱ በአስርታት ዓመታቸው ህዝባዊ ትግሉ የተቀላቀሉት የአፋር ተወላጁ ነባር ታጋይ ኢብራሂም አሊም ፍትሐዊ ተጠቃሚነትና አሳታፊነትን ለማረጋገጥ የተደረገ መራር ትግል እንደነበር ያስታውሱታል።
እኩል የሆነ ተሳትፎ፣ የሀገር ተሳትፎ እንዲኖረን ያለመ ትግል ነበረ። ምክንያቱም እኛ ኢትዮጵያውያን ልንባል ከቻልን፣ እንደ ኢትዮጵያ ልንቆጠር ከቻልን መጀመሪያ ተሳትፎችንም እንደ ኢትዮጵያ መሆን አለበት። ካልሆነ በስተቀር አንዱ አዛዥ አንዱ ታዛዥ የሆነች ኢትዮጵያ ባለመፈለግ የተፈጠረ ትግል ነው።
ግንቦት 20 1983 ዓ.ም ኢህአዴግ አዲስ አበባን ከተቆጣጠረ ወዲህ በሀገሪቱ መሰረታዊ ለውጦች ስለመመዝገባቸው ይመሰክራሉ።
ግንቦት 20 ለኢትዮጵያ ሕዝቦች ከእስር ቤት ወደ ነጻነት የተሸጋገሩባት ዕለት ናት። በየደረጃው የልማቱ እኩል ተጠቃሚ የሚሆኑባት ኢትዮጵያ ተፈጥራለች። በፖለቲካው መስክ ብንሄድም ደግሞ ራሱ በመረጠው በራሱ ቋንቋ የሚተዳደርበት፣ በራሱ ባህል የሚኮራበት ኢትዮጵያ ተፈጥራለች። ሌላው በውጭ የነበረው የኢትዮጵያ ገጽታ የተቀየረበት፣ ከረሃብተኛ ራሷን ችላ ለሌላ የምትተርፍ ኢትዮጵያ የተፈጠረችባት፣ ይሄ ሁሉ የግንቦት 20 ትሩፋቶች ናቸው።
ሆኖም ከቅርብ ዓመታት ወዲህ በመሪው ድርጅት ኢህአዴግ ውስጥ በተፈጠረው ልዩነትና የህዝብ ፍላጎት አለመመጣጠን ሳቢያ ፈጣን እድገት በማስመዝገብ የተጠራችው ኢትዮጵያ ፖለቲካዊ አለመረጋጋት መፈጠሩ ተከትሎ ይህንን እፈታለሁ በማለት ወደ ስልጣን የመጣው አዲሱ የለውጥ አመራር የለውጡን ሂደት የመምራት አቅም ሳይኖረው በርካቶች መስዋዕት ሆኖ የገነቡት ስርዓትን ለማፍረስ እየተንቀሳቀሰ ነውም ብለዋል። ነባር ታጋይ ኢብራሂም አሊ አያይዞም በሀገሪቱ የተመዘገቡ የዲሞክራሲ፣ ሰላምና ልማት እምርታዎችን በመቀልበስ ሀገሪቱ የመፈራረስ አደጋ እንዲጋረጥባት ሆኗልም ብሏል።
አንድ የኢትዮጵያ ብሔር ብሔረሰቦች የራሳቸውን እድል በራሳቸው እንዲወስኑ፣ አንድ ከላይ አድራጊና ተደራጊ የሌለባት ኢትዮጵያ እንድትኖር ነበር። የኢትዮጵያ ብሔር ብሔረሰቦች የራሳቸውን እድል በራሳቸው እንዲወስኑ ነው እኛ ወደ ትግል የወጣ ነው። ይሄ በእኛ እምነት ግቡ ደርሰዋል ብለን እናምናለን። አሁን በለውጥ ኃይል ግን እየተሸረሸረ ነው። ለምሳሌ ከለውጡ በፊት ክልሎች የራሳቸውን ስልጣን በራሳቸው ነበር የሚወስኑት። አሁን ግን ክልሎች ከፌዴራል፣ ለክልል የሚሾም ባለስልጣን ከፌዴራል ነው የሚሾሙላቸው። ስለዚህ አሁን ያለው ለውጥ ለውጥ ሳይሆን በአጠቃላይ ህገ መንግስቱን የጣሰ፣ ከተሻሻለች ኢትዮጵያ ያልተሻሻለችና አዙሪት ወደ ኋላ የምትመለስ ኢትዮጵያ ነው የተፈጠረችው ከለውጡ በኋላ።
በእኩልነትና በፍትሐዊነት ተጠቃሚነታቸውን እያረጋገጡ የቆዩት የኢትዮጵያ ሕዝቦችን አምባገነናዊ ስርዓትን ለመገንባት የሚሯሯጠውን አዲሱ የለውጥ አመራር ዓላማውን በመገንዘብ ኢትዮጵያን የማዳን ስራ ሊሰሩ ይገባቸዋልም ብለዋል።
ምርጫ አደርጋለሁ ያለውን ክልል ምርጫ አታደርግም፣ ምርጫ ካደረግክ በጦርነት አንበረክክሃለሁ፣ እናቶች ታለቅሳላችሁ፣ ወጣቶች ታልቃላችሁ፣ ቤቶች ይፈርሳሉ ማለት ምን ማለት ነው? ይህ እኮ አምባገነንነት ነው። ከዚህ በላይ ምን አምባገነንነት አለ? ስለዚህ የራስህን እድል በራስህ ከወሰንክ ወየውልህ የሚል ኃይል ከመጣ አምባገነንነት ተቀየረ ማለት ነው። ህዝቡ፣ ወጣቱ፣ ምሁራኑ፣ የፖለቲካ ፓርቲዎቹ ኢትዮጵያ ወደ መፍረስ እየሄደች ነው። ስለዚህ ልዩነታቸውን ወደ ጎን በመተው ይሄ እንታገልላታለን የሚሏትን ኢትዮጵያ የማዳን ስራ መስራት አለባቸው የሚል እምነት አለን።
ኢትዮጵያውያን በተለያዩ የዓለም ሀገራት የሀገራቸውን ስም ለማስጠራት በዓለም መድረኮች ድል በማድረግ በጎ ገጽታ እንድትጎናጸፍ እያደረጉ ያሉበትና የመጡበት ሁኔታ እንዳለ የሚታወቅ ሲሆን፣ በአንጻሩ ደግሞ በተለያዩ ስህተቶች የሀገሪቷን ሉዓላዊነትና የራሳቸውን ክብር የሚያወርድ ሴራም በማሴር የተጠመዱ እንዳለም የማይካድ የአደባባይ ሀቅ ነው። በተለይ በዚህ 2 ዓመታት የውሸት ዜና በማሰራጨት የተጠመዱ በፌዴራልና በሕዝቡ የሚተዳደሩ የሚዲያ አውታሮች በርካታ ናቸው። በዚህ 2 ቀናትም በትግራይ ክልል የሚገኙ የተለያዩ አካባቢዎች ብጥብጥ ተነስተዋል በሚል ፍጹም ከሀቅ የራቀ ዜና ማሰራጨታቸው ይታወቃል። እነዚህ መሬት ላይ የሌለ ዜና የሚያሰራጩ ሚዲያዎች የአንድን ቡድን ፍላጎት ከማናፈስ በዘለለ ቅሌታቸውን በገሃድ ያሳዩበት ቢሆንም፣ አሁንም ግን የትግራይ ሕዝብ በዚህ የሚደናገጥ አይደለም ሲሉ በሰቲት ሁመራ ከተማ የሚገኙ ምሁራንና ወጣቶች ተናገሩ።
በአንዳንድ የትግራይ አካባቢዎች ከፍተኛ ብጥብጥና ሁካታ እንዳለ አስመስለው በማህበራዊ ሚዲያ፣ በፌስቡክ ፔጆች እየለቀቁ ይገኛሉ። እንግዲህ እነዚህ ዓላማቸው አንድና አንድ ብቻ ነው። ይሄ ድብቅ ዓላማቸውን ለማሳካት የሚያደርጉት ሴራ ወይም ደግሞ ተንኮል ነው።
የሌለ ነገር አንድ ሚዲያ ካስተላለፈ በኤዲቶሪያል ቦርዱ ይጠየቃል። እንግዲህ አሁን ባይጠየቅም አንድ ቀን የሚጠየቅበት ጊዜ ይኖራል። ስርዓት ሲመጣ ማለት ነው። ጠያቂ አካል ሲገኝ ማለት ነው። ይህን ነገር ስለስተላለፈ ግን ለትግራይ ህዝብ ምንም አይደለም። እንኳን ለትግራይ ህዝብ ሞያሌ ጫፍ ያለ የኢትዮጵያ ህዝብ እንኳን ሁመራ ምንም እንደሌለ ያውቃል ማለት ነው። 27 ዓመቱ የፈጠረው በጣም ሰፊ የሆነ ኔትወርክ ግንኙነት ስላለ፣ ስለዚህ ሚዲያዎቹ ለራሳቸው ነው እንጂ ቅሌት ላይ እየገቡ ያሉ፣ ለህዝቡ ለኢትዮጵያ ህዝብ ማደናገር አይቻልም።
የትግራይ ህዝብ ህገ መንግስት ሲጣስ አይጣስም፣ እኛ ለመብታችን እንታገላለን ብሎ በአንድ ድምጽ የሚቆም ህዝብ መሆኑን ስለተረዱ በተለያየ መንገድ በውጭ ይሞክራሉ። የማፈናቀል ስራዎች ብዙ ነገር ሰርተዋል እና እንደ ሌላ ስትራቴጂ ደግሞ በውስጥ ስም በማጥፋት ዘመቻ እየተጠቀሙ በትግራይ ውስጥ የመከፋፈል ስራ፣ የማበጣበጥ ስራ ለመስራት የሚጠቀሙበት ስልት ነው። ስለዚህ ይህንን ደግሞ እነሱ እንዳለፈው ለነሱ ኪሳራ የሚያጎናጽፍ እንጂ የትግራይ ህዝብ በዚህ የሚበገርም አይደለም።
የሰማነው ያየነው ቦታ የለም። ከተማው ራሱ እኛ አለብን የተፈጠረ ሁከት የለም፣ የተነሳ ብጥብጥ የለም። ስለዚህ የውሸት ሚዲያ ማለት ተጠያቂዎች ናቸው። በህግ ላይ በብሮድካስት የሚያወጣው በአዋጁ ራሱ በህግ የሚያስጠይቅ ነው።
የፌዴራል ሚዲያዎች በተመሳሳይ ጊዜና ወቅት እያስተላለፉት ያለው የውሸት ዜና አሁን ብቻ ሳይሆን በስልጣን ላይ ያለው መንግስት መምራት ከጀመረ የጀመረ እንደሆነ ገልጸው፣ ይህም የትግራይ ክልል ህዝብና መንግስት ህገ መንግስቱን እንዲከበር እያደረገው ያለው ግፊት እንዳይቀጥልበትና አሁን በስልጣን ላይ ያለው መንግስት ስልጣኑን ለማስቀጠል ህዝቡ በሌላ አጀንዳ እንዲጠመድ እያደረገ ነው ብለዋል።
ጠቅላይ ሚኒስትሩ አብይ አህመድ በሚያቀርባቸው ሚዲያዎች ወይም ደግሞ በሚያቀርባቸው every እሱ የሚያቀርባቸው speech ኦች ይናገራል። ለህገ መንግስት ጥብቅና እንዳለው፣ ውሸት እንደማይፈልግ፣ ኢትዮጵያን ሰላም መስበክም አለበት ማለት ነው። ይሰብካል everywhere። ነገር ግን በውስጥ እሱ የሚፈልገው ነገር አንድ ነገር አለ። By the way እኔ የሚገባኝ ማለት ነው አንድ ነገር አለ። At normal condition ሀገርን ማስተዳደር አይችልም። አራት ነጥብ። ስለዚህ እነዚህ የውሸት ዜናዎች እየተሰሩ ህዝቡ በሌላ አጀንዳ ተጠምዶ አስፈላጊ የሚባል የልማት ጥያቄ፣ የዲሞክራሲ ጥያቄ፣ የመልካም አስተዳደር ጥያቄ እንዳይጠይቅ እርስ በርሱ እየተማማ፣ እርስ በርሱ እየተጠራጠረ የሚኖርበት ሁኔታ አመቻችቶ የሚኖር ሰው ሆኖ ተገኝተዋል ማለት ነው። ስለዚህ ዋናው ምክንያት የእሱን የስልጣን ማራዘሚያ means ነው።
የአንድ ክልል ህዝብ ስም የማጥፋት እንትን ሲሰራ መንግስት ዝም ብሎ የሚያይበት ሁኔታ አልነበረም፣ ጤነኛ መንግስት ቢሆን ኖሮ። ስለዚህ ይህንን ዝም ብሎ እያየ ያለው ለራሱም ስለሚጠቀም ነው። ከዚህ የስም የማጥፋት ዘመቻ መንግስት ከህገወጥ መንገድ ስልጣን የማራዘም ስራ እየሰራ ነው።
የትግራይ ህዝብ ደግሞ ለዚህ የማይቀበል ህዝብ መሆኑ አረጋግጧል። እስከ መጨረሻም ታግሎ ውጤትም እንደሚጠብቅ ያውቃል። ስለዚህ ይሄ ህዝብ አያሰራኝምና በተለያየ መንገድ ማዳከም አለብኝ የሚል ራሱም የሚጠቀምበት ይመስለኛል። በዚህ በስም ማጥፋት ዘመቻ።
አንድ ሚዲያ፣ አንድ የብሮድካስት ወይም አንድ የዜና አውታር ሲቋቋም መረጃ ለህብረተሰቡ ለማድረስ ነው። ይሄ ግን ለምሳሌ አሁን በመንግስት ስልጣን ያለ መንግስት መዘወሪያ መተግበሪያ ሆኖ ነው ያሉት።
የራሱን ድብቅ የራሱን ፍላጎት ለማራመድ ስለሚፈልግ ነው የማስበው እኔ። እንግዲህ ይህን ወጣት ተረድቶ እንዲጠነቀቅና አንድነቱን እንዲጠብቅ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
እነዚህ የሚዲያ አውታሮች ከዚህ በፊትም አሁንም እየቀጠሉበት ያለው ትግራይ ክልልን ያነጣጠረ የውሸት ዜና ስርጭት የክልሉ መንግስት በእነዚህ ሚዲያዎች ተገቢውን እርምጃ እንዲወስድባቸው መንግስት ግፊት ማድረግ አለበትም ብሏል።
ሚዲያ የሚያወጣው አጥቶ መናገሪያ ስላላገኘ ነው እንጂ ውሸት ነው አትዋሽ ነው ያላቸው ያን እንኳን አሁን ማለት ነው። ስለዚህ ኢቢሲ፣ ፋና ስለተናገሩ የኢትዮጵያ ሕዝብ ወደ ብጥብጥ ይገባል ብዬ እኔ አላስብም። Impossible፣ ምክንያት አረጋግጦ ነው የኢትዮጵያ ሕዝብ አሁን everything የሚሰራው ማለት ነው። Totally ግን በጣም በሚያሳዝን ሁኔታ ሚዲያዎቹ ሆን ብሎ በኢትዮጵያ የእርስ በርስ ጦርነት እንዲታወጅ፣ የኢትዮጵያ ሕዝብ እርስ በርሳቸው እንዲተላለቁ እያደረጉ ያሉ ሚዲያዎች፣ እነዚህን የሚከታተል አካል የኢትዮጵያ እንኳን ሳይሆን internationally የሚዲያዎች የሚከታተል international part ስላለ እሱ እንኳን ራሱ የሆነ ነገር ቢያደርግ ይሻላል የሚል ሀሳብ አለኝ። ምክንያቱም የህዝቦችን እልቂት ነው እነዚህ ሚዲያዎች እያሰራጩ ያሉ። ስለዚህ የህዝቦችን እልቂት የሚያሰራጭ የሆነ ሚዲያ ደግሞ ስጉምት ሊወሰድበት ይገባል።